ጽዮን ማለት አምባ መጠጊያ ማለት ነው። አንድም በሚስጥሩ ማኅደረ አምላክ ማለት ነው። ጽዮን የሚለው ስም በቁሙ ለቅዱስ ዳዊት ተራራና ለኪዳኑ ጽላት ሲያገለግል፣ ትንቢታዊ ምስጢሩ ግን ለድንግል ማርያም፣ ለቤተ ክርስቲያንና ለዘላለማዊ ርስት ያገለግላል። እግዚአብሔር ከዘመነ አበው በኋላ በጊዜው ለእስራኤላውያን ክብር፣ ሞገስ፣ አምባ የምትሆናቸውን ታቦተ ጽዮንን በሙሴ አማካኝነት ሰጥቷቸዋል። ከዚያም ለ500 ዓመታት ከእነርሱ ጋር በመሆኗ በፈጣሪና በእነርሱ መካከል ድልድይ ሆና ኖራለች። ከዚያም ባለቤቱ ሲፈቅድ በዘመነ ሳባ በቀዳማዊ ምኒልክ አማካኝነት ወደ ኢትዮጵያ መጥታለች። እነሆ በሀገራችን የ3000 ዓመት ቆይታዋን ልትደፍን የቀራት ጥቂት ዓመታት ብቻ ናቸው። ጌታ እንደፈቀደ ቅዱስ መስቀሉንና ታቦተ ጽዮንን ይዘን ይኸው በቸርነቱ እንኖራለን። ታቦተ ጽዮን ብዙ ጊዜ ጽላተ ኪዳን፣ ታቦተ ሕጉ እየተባለች ትጠራለች። ጽሌ ማለት ሰሌዳ እንደማለት ሲሆን፣ ጽላት ደግሞ ብዙ ቁጥር ነው። ኪዳን ደግሞ በፈጣሪና በሰው ልጆች መካከል ያለ የውል ስምምነት ነው። ታቦት ማለት ማህደር፣ ማደሪያ እንደማለት ነው። ሕጉ የተጻፈባቸውን ሰሌዳ ጽላት ስንላቸው፣ የጽላቱ ማደሪያ ደግሞ ታቦት ይባላል። ጽላት ወይንም ታቦትን ያመጣ ፈጣሪ ነው። በሐዲስ ኪዳንም ምስጢርና ሀተታ ቢኖረውም ሁለት ቦታ ላይ ስለ ታቦት ተጠቅሶ እናገኛለን። ህዳር 21 ቀን የጽዮን ማርያምን የምናከብርበት ዋነኞቹ ምክንያት ከሆኑት ውስጥ በዚች ቀን ታቦተ ጽዮን ወይንም ጽላተ ኪዳን ለሊቀ ነቢያት ሙሴ መሰጠቷን እናሳስባለን። ታቦተ ጽዮን በምርኮ በሄደችበት በሀገረ ፍልስጤም ዳጎን የተባለ የአሕዛብን ጣዖት አድቅቃ በድል የተመለሰችበትን ዕለት በማሰብ፣ በዘመነ ልበ አምላክ ቅዱስ ዳዊት በአሚናዳብ ሰረገላ ሁና ከአቢዳራ ቤት ስትመጣ ታላቁ ንጉሥ በታላቅ ሐሴት በፊቷ ዘመረ፣ አገለገለ። ምድራዊው ክብሩን እስኪረሳ ድረስ ለእግዚአብሔር ማደሪያ ለታቦተ ጽዮን የተቀኘላትን በማሰብ፣ ታቦተ ጽዮን ንጉሥ ሰለሞን ወደ ሰራላት ቤተ መቅደስ በክብር የገባችበትን ዕለት በማሰብ። ቀዳማዊ ምኒልክ ከ12ቱ ነገደ እስራኤል የበኩር ልጅ ጋር ሊቀ ካህናቱን አዛርያስንና ታቦተ ጽዮንን ይዞ አክሱም የደረሰበት ዕለትን በማሰብ፣ አብርሃ ወአጽብሃ በወርቅና በዕንቁ ያሰሩት ባለ 12 ክፍል ቤተ መቅደስ ለመጀመሪያ ጊዜ ቅዳሴ ቤቱ የተከበረበት ዕለት በመሆኑ፣ በ9ኛው መቶ ክፍለ ዘመን ዮዲት ጉዲት አብያተ ክርስቲያናትን ስታቃጥል ታቦተ ጽዮንን ይዘው ወደ ዝዋይ ሐይቅ ከተሰደዱ በኋላ ዘመነ ሰላም ሲጀመር አክሱም በነበሩ ካህናት አስታዋሽነት ከዝዋይ ወደ አክሱም የገባችበት ዕለት በመሆኑ፣ በእነዚህ ምክንያቶች በመላው ኢትዮጵያ በተለይም በርዕሰ አድባራት ወገዳማት አክሱም ጽዮን ከፍ ባለ መንፈሳዊ በዓል እናከብራለን።
እናታችን ታቦተ ጽዮን ማርያም የቃል ኪዳን ሀገርሽን ኢትዮጵያን በሰላም በፍቅር ጠብቀሽ ለዓመቱ በአንድ ልብ ሆነን የቀድሞ ሰላማችን ተመልሶ በደጅሽ ተሰብስበን ለማክበር አብቂን። አሜን።